ስለዚህ ባንክን አስመልስ my brother። ልዩ ጥቅም ተገፏል። ምንም ነገር የለም። ስለዚህ እሱ ቢናደድ አይገርምም፣ መናደድም አለበት። ያ ሁላን ነገር ያዋጣኛል ብሎ ኢትዮጵያ ሄዶ ማን እዛ ኢትዮጵያ ከሌለሽ ማን ዞር ብሎ ያይሻል? እካክ ነው የሚሉሽ። በተለይ ኢትዮጵያ ከሌለሽ እንደ ውሻ ነው የሚያዩሽ። እመቤቴ ምስክር። ለማናገር ራሱ ዲያስፖራ ሆነሽ ቻፓ ሳትይዢ ለጸበል ምናምን ይህም አብዶ ነው የመጣው ነው የምትባለው። ይሄ ቀውስ ነው ነው የምትባለው። ራቁት ነው የሚባለው። እና እንደዛ ሆኖ የመጣን ሰው
አብድማ አብድ ነው፣ ጤነኛ እኮ አይደለም።
ስለዚህ ምንድነው መሰለሽ የምነግርሽ፣ ለእሱ አሁን ክብር፣ ለእሱ አሁን ብትሰድቢው ለእሱ ክብሩ ነው። ለምን? ጸቡ የዶክተርና የሊስትሮ ስለሆነ ክብር። እሱ ደስ ብሎት ይመልሳል። እሱ ደስ ብሎት ያደርገዋል። ለምን? የተደረገለትን ስለሚያውቅ። በደንብ በደንብ ተቀይሮ ነበር፣ ጽድት ብሎ ነበር። አንቺ ናይኪን ለብሶት እኮ ስስቅ ነበር አይቼው። ስንት አወጣሽ የግሮሸሪ?
አርማኒ ያልገዛሁለት እኮ የለም። እኔ እኮ ላስተምረው እኮ ነው ይሁን ላስተምረው። ብር ማለት ይሄ ነው። ሰው ገላለው። እቺ ዘረፈችን የሚላት አንድ ሴትዮ አለች። ገባ አሰርታ ከምትገል ይኸውልህ ብሩን ራሱ ብታገኘው እጅ ላይ ቢገባ ከዚህ የበለጠ ነገር አታደርግበትም። ትንሽ ብር ነው። ግፋ ቤት ልብስ፣ ህይወትን ነገር ነው የምትገዛው። ሰውን አትግደል ብዬ እኮ ነው ለማስተማር እኮ ነው። በዚህ ሞባይል ደግሞ የለውም። የሆነ ቆይ ሞባይሉን ላሳይ። ቆይ ቆይ ላሳይ። ይኸውልህ የ2000 ምናምን ሞባይል ነበረው። ከዛ እኔ ከጓደኞቼ ጋር እንወጣለን። ገባ? ይኸውልህ ይሄ ነበር ሞባይል። እንዴት አድርጎ እንደሰበረው ሞባይል ነው።
ምን ሆኖ? ለምንድን ነው የሰበረው?
እኔን ደብድቦኝ ነው።
በተሰቀለ
ይሄ ነበር ሞባይሉ።
እሺ ሳትዋሺ አንድ ነገር ትነግርኛለሽ ጂጂ፣ መስማማት የምትችሉ ይመስልሻል?
አንችልም።
ሀቁን ንገሪኝ።
አንችልም።
Are you sure?
Serious፣ እግዚአብሔርን አንችልም።
አትችሉ?
ናይ።
በቅቶሻል?
ድሮ ነው የበቃኝ። ድሮ ድሮ እኮ ነው የወጣው። ድሮ ነው የበቃኝ። አብረን አንኖርም። እኔ ይኸውልህ ባህሪ ጥሩ አይደለም።
ምን ያህል ጊዜ ነው ጂጂ? ምን ያህል ጊዜ ሆናችሁ ከተለያያችሁ?
August ነው የተለያየነው። August 29።
Oh yeah. Oh my God, that's a long time. Almost 5, 6 months ago.
ድምፄን እኮ አጥፍቼ ተለያይቼ ጨርሼ ልመና ላይ ነኝ ያለሁት። ልክ ሀገር ቤት ሲመጣ አበደ።
መቼ ነው የመጣው?
ቻፓ የለም። October መሰለኝ መጣ። አንድ ወር ቆይቶ ማለት ነው።
Yeah። ስለዚህ ያ ቻፓ የለማ።
ቻፓ የለም። ከዛ ሲያስበው ደግሞ ኑሮ ምናምን ነገር እዚህ ትንሽ እንትን አለ።
Of course ካልተንቀሳቀሽ የትም ሀገር ላይ ስደት ይከብዳል፣ እንቅስቃሴ ከሌለ።
ሲያስበው ሲያስበው እሱንም እኮ ዮኒ chance ሰጥቼዋለሁ። ራሴ ደውዬ ማለት ነገሩ ጓደኛው ሲነግረኝ ጊዜ ጂጂ ይሄ ልጅ በቃ ምናምን ሲለኝ okay አልኩኝና ደወልኩኝና እኔ እናንተ ጋር ያለው ነገር እንዳለ ይሁንና ህይወት ይቀጥላል፣ እኔ ላስተካክልልህ ወረቀት አልኩት። በዚሁ ቤት ከእንደገና ደግሞ support አደርግሃለሁ I swear አሁንም አልኩት፣ አሁንም ከአንተ ኋላ ነው ግን አልኩት፣ እንደ በፊቱ ምናምን ግን ከኋላ ነው። Anytime ቁልፍ ያዝ።
ምን ነገር ቢያስተካከል ከአንቺ ጋር መሆን ይችላል? እስቲ
ቁልፍ እንካ ጠርቼው ማለት ነው። ቁልፍ ያዝ፣ ደብዳቤን ተከታተል። እኔ መሄድ አለብኝ። እናቴ ታማለች ሀገር ቤት፣ እናቴን ማየት አለብኝ፣ መንቀሳቀስ አለብኝ። በቃ ግን ሁሌ ከኋላ አለሁ ብዬዋለሁ። ጓደኞቹ ይመስክሩ።
ልጠይቅሽ፣ mail ምናምን በአንቺ ነው የሚመጣለት? አንቺ ቤት?
የምን ቤቱ ነው እኮ፣ በቃ እኮ ቤቱ እኮ ነው፣ ህጋዊ ቤቱ እኮ ነው።
ጠቅልሎ ገብቶ ነበር።
አዮኒ አብጃለሁ እኮ።
ጀለስ ጠቅልሎ ገብቶ ነበር ለካ።
ጠቅልሎ ገብቶ ነበር። ምን ቀረው? ይሄ ምንድን ነው እንዳለ የመጨረሻ እኮ ንብረቱን እኮ ቅርብ ቀን መጥቶ ነው የወሰደው።
መፍትሄውን እስቲ መፍትሄውን ንገሪኝ፣ መፍትሄውን ንገሪኝ ጂጂ እኮ።
እኔ በአቅም ጥሩ አለ። መፍትሄው የሚሆነው ከዚህ አንድ ሰው የራሱ problem ካለበት አሁን እንደ ቀልድ የምናየው ነገር አለ። ልጁ ችግር አለበት፣ በነገራችን ላይ የአእምሮ ችግርም አለበት። አንድ ሁለተኛ ነገር ደግሞ አሁን ባለበት ሁኔታ ብስጭት ሊበሳጭ ይችላል። ገባ? ነገሮች ስራ ምናምን ምናምን ነገር ያው እንትን ቋሚ ያልሆነ ነገር ስላለ ይበሳጫል።
ግን ይወድሻል አይደለ? እውነት እንነጋገር።
ምንድን?
ይወድሻል አይደል?
ቂጡ እስከሚንቀጠቀጥ ለምን አይወደኝም? ምን ይጠላል? እኔ ለምንም አይወደኝም። ቂጡ እስከሚንቀጠቀጥ ነው የሚወደኝ። እኔም እኮ ወደው ነበር። አሁን የጠላሁት።
ነገሩ ቢስተካከል chance መስጠት እንትኗ
ናይ በቢላ አርዶኛል ዮኒ፣ በቢላ ያ ታዲያ ለምንድን ነው የወጣው ከዚህ ቤት? አንቆኛል። አንድ ጊዜ አንቆኛል። እንደዚህ አንቆኝ ሐኪም ቤት ሄጃለሁ፣ ሆስፒታል።
መድኃኒዓለም ድረስ።
ያንን ሲያደርግ በቃ አብረን አንኖርም እኔ እና እሱ።
ኃይለኛ ነው በኛ።
ያ ሰይጣን አለበት ሰይጣን።
አዎ፣ ትግሬ ለውሽማ እንጂ እኮ ለባል አይሆንም። አስቸጋሪ።
ኧረ የዚህ ሲለያል በኢየሱስ ዝም ብሎ ነው በቃ፣ ዝም ብሎ ዝም ብሎ በቃ ማረድ ነው መግደል። አፉ ላይ ሁሌ መግደል መግደል፣ እገልሃለሁ ነው። በሰላም አያዋራም፣ እገልሃለሁ። ያ ደግሞ ችግሩ ምንድን ነው? ይሄ trauma አለ አይደለ? የነበረበት የመጣበት ምናምን። ለዛ ነው ጸበል እህትየውን አንቺ ሴትዮ ብር ብር አትበይ፣ ወንድምሽን ታጫለሽ። ከብዙ ሰው ጋር ነው የሚጣላው። ከጓደኞቹ ጋር ሲጣላ ቢላ ነው ይዞ የሚነሳው እና ጸበል እንውሰደው ያልኳት እህትየው ስለሱ ጤና ስለሱ future ምንም ነገር ምንድነው እሷ የምትፈልገው ብር።
መፍትሄው ምንድን ነው? ጂጂ እኮ ዘግቢ።
መፍትሄው እኔ ሀገሩን ለቅለታለሁ። ይሄ ብቻ የዛኔ ያርፈዋል፣ በደንብ ይገላገላል። አለቀ።
የት ሀገር ልትሄጂ?
እመጣለሁ። እናንተ ጋር ቆይቼ እመለሳለሁ። አሜሪካ እመጣለሁ።
እኛ ጋር ፈታ ልትይ?
ምን ላድርግ?
እዚህ ደግሞ የሆነ ሰው ጠብሰሻል እንዴ?
ኧረ በኢየሱስ በስመ አብ በስመ አብ፣ ከዚህ በኋላ በስመ አብ።
እኔ አሁን ሳስበው አክሊሉን የጠበሰች ይመስለኛል።
ጭራሽ።
ደግሞ ዮኒ ማኛ ጋር ሄደሽ ተብለሽ ጉድ ይምጣ እንዴ!
አንተ ድማ ይጠምዳል። እሱን እንዴት ታስገባለች? አለቀ። እሱ ለምን ሊያን ያስገባል?
እሱ እኮ ነው ግራ የሚገባው። እኔ የገባሁበት reason እግዚአብሔርን ማንም ሴት ትሁን በዛ ደረጃ እንድትጎዳ አልፈልግም። ማንም ሴት ትሁን፣ ምክንያቱም የእናንተ ጸብ ሌላ ሰው ጋር መሄድ አልነበረበት። ቢያንስ ማንም ጋር የእናንተ ጉዳይ ነው። የእናንተን የሚያውቁ ሰዎች ቢችሉ ማስታረቅ፣ ካልቻሉ ደግሞ በሰላም ማለያየት ነበረባቸው። እሱ የብሽሽቅ ፖለቲካ ነበር የጀመረው። ከአንቺ ጋር ከሚጋጩ ሰዎች ጋር ነው የሄደው። ያ ትክክል አይደለም። አብሮ እንደበላ፣ አብሮ እንደጠጣ፣ አብሮ ስንት ነገር እንዳደረገ መሄድ አልነበረበትም። Relationship ከሌላው ይለያል። በእውነት አብሮ አንሶላ የተጋፈፈ ሰው ከእኔ ጠላት ከምለው ጋር ሚስቴ ብትሄድ እንደገደለች ነው የምቆጥረው። አልዋሽም።
እኔ እሱም እኮ አልረበሸኝም። ዮኒ።
ያ ነው እኔ እንትን ያለኝ።
ኢትዮጵያ ሄዶ ንገሯት ንገሯት ከሊያ ጋር ተገናኘው ሲል it's good እኔ እናንተ ተለያይተን ነው እዚህ እኔ አሁን ደደብ አይደለሁም ገባ ከተለያየ በኋላ አይደለም ከሊያ ጋራ ይሄ ልጅ መብት አለው ከማንም ጋር የመገናኘት ገባ ህፃን ልጅ አይደለም ከከሌ ጋር እኔ ድሮ ተጣላ
ጉዳይ ሳይሆን ምን አለ መሰለሽ line የሚባል አለ ጂጂ፣ I'll be honest line በፍቅር ላይ line አለ። እኔ አሁን የፈለገ ነገር ቢሆን እግዚአብሔር አያድርሰው ብለያይ ከሚስቴ ጋር እሷን ከሚጠሉ ሰዎች ጋር ከእሷ ጠላቶች ጋር ህይወቴ ይጠፋል። የእኔ የዘላለም ጠላት ናቸው። They will never be my friend.
Even ራሱ ልንገርህ፣ እኔና ፍሬ በሱ ነው የተጣላ ነው ዮኒ፣ እኔና ፍሬ ማለት ነው። ከእሱ ጋር ስትጣላ እኔ ምንም አላረኳቸው። ሁለቱ ተጣሉና እንትናልን ማለት ነው። ከዛ አሁን ከእሱ ጋር ከተጣላን በኋላ በመሀላችን አንድ ጥሩ ልጅ አለ ጂጂ። አሁን በቃ በሱ የተነሳ ከብዙ ሰው ጋር እንትን ብለሻል፣ እርቅ ይፈጠር ሲለኝ ነው ከእሱ ጋራ እያለው ዘግታኝ ምንም ምንም ሳላረጋት እንደዛ እንትን ብላ እሱ በሌለበት ከእሷ ጋር አልታረቅም። ዛሬ ገና ለመጀመሪያ ጊዜ እሷም እኔ እንትን ስል መጣች። በአጠቃላይ በሱ የተነሳ የተለያዩቸውን ሰዎች አላዋራቸውም። እንዳልከው red line የሚባል ነገር አለቀ። እኔ ክብሬ አከብራለሁ። እሱ ግን ኢትዮጵያ በጣም ብልግና ብልግና ምንም ላድርገው አይደለ? ምናልባት ወይኔም አጥፍቼ ሊሆን ይችላል፣ የፈለገ ይምጣ፣ ወይም እሱም ተሳስቶ ሊሆን ይችላል። እኔ ሊሆን ይችላል። በፍጹም በፍጹም ግን ኢትዮጵያ ሄደ ሊያን ደውለህ አግኝተሃት አገኛት አይደል? የራስን ነገር ይቅርታ ችግር የለውም ተባለ። ለእኔ መናገሩ ምን አስፈለገ?
I think እሱ ይመስለኛል pain ያለው፣ ከምንም በላይ እንደ pain የማየው እሱን ይመስለኛል። አንቺንም የከፋሽ እሱ።
አንድ እሱ አለ። ሁለተኛ ነገር ደግሞ መጥቶ እኮ እዚህ እኮ መጥቷል። ከኢትዮጵያ ከሄደ በኋላ ሁለቴ እኮ መጥቶ ምን አለኝ? እኔ ጂጂ ከእሷ ጋራ የተገናኘሁትኝ ላርዳት ነው።
ወሬኛ ነው።
ወሬኛ ነው። ፈሳ ፈሳ። እኔ እረዳትም ብዳትም አያገባኝም። እኔ እናንተ
ይህን ቃላት አትጠቀሚ እባክሽ በፈጠረሽ።
እኔ እናንተ ተለያይተናል። አሁን ያወጣነውን license እንመልስ። ያው
የምን license?
ወይ ጉድ! ለየስራ license።
አንድ ላይ ምንድን ነው እንዲህ ያስቸኮላችሁ ግን? ምንድን ነው ያጣደፋችሁ?
እኔ ሁሌ ሲል አለኝ። እኔ ሁል ጊዜ አጠገቤ የሚረዳኝ ሰው ፈልጋለሁ። ከዛ እሱ ደግሞ ይፈልጋል ያንን ነገር፣ ግን አቅሙ አለው። እኔ መስሎኝ ነበረ አቅም አለው ብር የለውም። እኔ ደግሞ ብር አለኝ አቅም የለኝም። አብረን እንስራ ገባ። ወዲያውኑ ወደ ስራ ላስገባ ምን ብየዋለሁ? እኔ እናንተ ስራ ላይ ሌላ፣ እኔ ደግሞ እኔ አስተሳሰብ እንደዚህ ነገር ስራ ላይ ሌላ ነው። ብንጣላ እንኳን ስራችንን አብረን እንቀጥላለን ብዬ በሩ ጋር ስንገባ አስምየዋለሁ። አምኜው እኔ እንደዚህ ወሸከቴ ጭንቅላት እኔ እንደዚህ አልጠበቅኩም። አንዳንድ ሰው እንትኑን ታይና አሳዝኖ ደክሞ ምናምን ስላገኘሁት በቃ እንደዚህ ለካ እንደዚህ አይነት ሰው ነው ብዬ አልገመትኩም። ከዛ license ኡን ደግሞ እንመልስለዋለሁ። ያዘኛ አገኘኛ በዛ አገኘኛ።
ምክንያቱም ሁሉ ነገር ሊዘጋ ነዋ።
አገኘኛ ነይ ይላል።
ይወድሻል፣ ይወደኛል ብለሻል። ቆይ ነገሮች ቢስተካከሉ ጂጂ፣ ነገሩ ቢስተካከል ቆይ እስቲ ስሚ መጀመሪያ፣ ነገሮችን ቢያስተካክል ጥፋት ነው ያጠፋሁት ብሎ፣ ምክንያቱም አንዳንዴ ጥፋታችን ለራሳችን ላይታየን ይችላል።
ምንም አይስተካከልም።
እውነቱን ነው የምልሽ፣ ለእኛ እንትን ላይለን ይችላል። ሌሎች ነው የሚያዩልን። አንዳንዴ ገባሽ፣ ሌሎች እንዳጠፋን ነው የሚነግሩ እና ጥፋቱን አይቶ ከጥፋቱ አስተካክሎ ነገሩን በሰላም የምትቋጩበት ነገር ቢኖር እሱን መንገድ ብትሄዱበት ምን ይመስልሻል?
እኔ እኮ ችግር የለብኝም። ይቅርታ እንኳን ለእሱ አይደለም እንኳን አብረኸው ለዘለልከው አይደለም ለማንም ታደርጋለህ።
ስለዚህ message ላስተላልፍ፣ ሆዴ ሆዴ ወይ ወይ
አሁንም ቅድም ነግሬዋለሁ። አሁንም አልኩ guys እንትን አልኩ copy link ቅድም ነግሬዋለሁ። ምንድን ነው ከኔ የምትፈልገው ሲል እኔ ከአንተ የምፈልገው ህይወትህን አስተካክልና ወረቀትን ጨርስ። በቃ ወደ system ውስጥ ከገባ እኔን ይረሳኛል። ገባ በቃ ወደ system ውስጥ ይገባል፣ ቤቱን ይከራያል፣ ስራውን ይሰራል ምናምን። ከዛ busy አሁን የለም እዛ ላይ ከ system ወጥቷል። የሰው ቤት ነው የሚኖረው።
የ system ኡ ጉዳይ ሳይሆን ምን አለ መሰለሽ፣ አንዳንዴ life ላይ Americans ምን ይላሉ? "The other side is not greener" ይላሉ። ምን ማለት ነው? አንዳንዴ ከእሷ የተሻለ አገኛለሁ ብለው አስበው "I can do better" ብለው ይሄዱና ሲያዩት ጨለማ ይሆንባቸዋል ይመስላቸዋል። መጀመሪያ ካለ የሌለ ምናምን ይመስላቸዋል።
ብሎኝ ነበር እኮ የሆነ ሰዓት ላይ በቪዲዮ ደውሎ ከጓደኛ ጋር አሁን ገባኛል። እኔ ራሴ ደነገጥኩ። አሁን ገባኝ፣ መጥፎ ነገር ውስጥ ነኝ ያለሁት፣ አጥፍቻለሁኝ። በቪዲዮ ከጓደኛ ጋር አሁን አጥፍቻለሁኝ፣ ልክ አይደለም የሰራሁትኝ፣ አሁን ገብቶኛል፣ እመጣለሁ። ከዛ እኔ ደግሞ ለምን የምትመጣው አልኩት። ለምን የምትመጣው ማለት ማውራት አለብን፣ መነጋገር መስተካከል ያለባቸው አብሮ የመኖሩ ነገር ግን ትንሽ ይከብዳል አልኩት። ይሄ አብሮ የመኖሩ እንደ በፊቱ መታየት አለብን ምናምን ስለው ከዛ okay ግን መነጋገር አለብን ምናምን አለን።
ሳይሆን በሂደት የሚሆን ነው።
አሁን ገብቶኛል ምናምን አለ። 2 ቀን አልሞላውም ልክ ልኬ ነገር ሄደው።
ይኸውልሽ ብዙዎቹ የሚሉት እዚህ ጋር ሆዴ አጥፍተዋል፣ ግን ዮኒ ቢታረቁ ጥሩ ነው፣ የሚዋደዱ ሰዎች ናቸው እያሉ ነው የሚጽፉልኝ። ፈጣሪ ምስክር ነው።
በፊት ያው
የሚዋደዱ ሰዎች ናቸው፣ ጥፋት አጥፍተዋል፣ ግን መስተካከል የሚችል ነው እያሉ ነው። መስተካከል ይችላል።
ምን ይስተካከል? የራሱን ኑሮ ይኑር እኮ በቃ የራሱን ኑሮ ይኑር።
ለምን መሰለሽ ከንግግርሽ እንደምታስቢለት እያየው ነው። የእሱ ህይወት መስተካከሉን ትፈልጊዋለሽ። ይሄ ማለት መልካምነት ነው። ፈጣሪ ምስክሬ ነው የምልሽ።
አጣው ወደ እኔ ስለሚመጣ አሁን ይኸውልህ የዛሬ 2 ሳምንት፣ የዛሬ ሳምንት አካባቢ ሳስበው የሆነ ነገር እንኳን happen ቢያደርግ፣ የሆነ ነገር እንኳን ቢፈጠር፣ የሆነ cash አውጥተህ ምንም አንዳንዴ ላትችለው ትችላለህ። የሆነ happen የሆነ accident ቢደርስ 70,000፣ 80,000፣ 100,000 ዶላር ሊያስፈልግ ይችላል ለሕክምና። ኢንሹራንስ ገባሁለት። ሄጄ እንደዚህ እንደዚህ ጓደኛዬ ነው ብዬ ኢንሹራንስ ገባሁ። በሌለበት አንድ ነገር happen ቢያደርግ እንኳን፣ የሆነ ነገር እንኳን ቢመጣ።
በጣም ነው የምታስብልን።
ምክንያቱም ከመንግስት ኢንሹራንስ ወጥቷል፣ ከምናምን ነገር ወጥቷል፣ ከዛም ወጥቷል።
እና ጂጂ ብዙ ነገር ያለፍሽ ሰው ነሽ። ብዙ ነገር አይተሻል በ life ሽ። ይሄን ነገር ማስተካከል እኮ ትችያለሽ። ብዙ ነገር ያየሽ ነሽ።
እንዴት ላስተካክለው? ሞከርኩኝ እኮ፣ 2 ወር እኮ ሞከርኩ። ምን ላድርግ?
ለእኛ እድል ይሰጠናል፣ እድል ይሰጠን።
አናግረው ምን ይሰድቡሃል?
ሆዴ አንድ ነገር ልንገርህ፣ በሴቶችም ይሁን በወንድ መሆን ያለበት guy code የሚባል አለ። አንድ ነገር ልንገርህ፣ ምንም ነገር ይሁን ሴት ልጅ የሚሰማትን ልንገርህ፣ በወንድም ነው የማወራ። እኔ አሁን እግዚአብሔር አይለየኝ ከሚስቴ ጋር ብለያይ የእኔን ጠላቶች ሄዳ ብታወራ ወይም ደግሞ እኔ ሄጄ ካወራው እኔ ወንድ አይደለም። ይሄ mistake ነው። ምናልባት ላትረዳው big deal አይደለም ወይ ተናደ ሊሆን ይችላል። Stop። በቃ ምንም ቢሆን በክፉ ቀን የደረሰችልህ ፍቅረኛ ነው። ምንም ቢሆን ምንም ቢሆን የአንተን ህይወት ለመቀየር እንጂ የእሷን ህይወት ለመቀየር አንተ አልመጣህም። እርግጠኛ ሆኜ እነግርሃለሁ። የአንተን ህይወት ለመቀየር እሷ መታለች። She try። ተግባባን። አንተ የምችለው ነገር ካለ ግን እውነት ለመናገር ማስተካከል ካለብህ መጀመሪያ ወጥተህ እንዲናት እንዲናት ብለህ ከማይረቡ ኩታራዎች ጋር ውሎህን እያየሁት ጓደኞች ተራ garbage የሚባሉ ናቸው። ስድቦቻቸውን ሰምቻለሁ፣ ልከውልኛል። ተራ ይሄ ምን ሰፈር የሚባል ቁጭራ ሰፈር የሚባል የሚኖሩ ናቸው ጓደኞች። Stop፣ ውሎህን ቀይር። ከቁጭራ ሰፈር ከሚውሉ ጋር እየዋልክ ከእሷ ጋር መሆን አትችልም። ስለዚህ እሱን ቀይር። መሆን ካለበት እውነት የምትዋደዱ ከሆነ ቢያንስ ቢያንስ ሰላሙን ፍጠሩ። ጥሩ ጊዜ ያሳለፋችሁትን አስቡ። በቃ መጥፎ ጊዜ ይመጣል። I understand። ያንን ነገር አቁ። Live ካለ ወይም ደግሞ ምን ካለ እኔ መጀመሪያ አናግረውና ቢያንስ ሰላም ፍጠሩ።
ይኸው እያዳመጥን ነው ቁጭ ብሎ።
ቁጭ ብላ ካለ live ግባ፣ three way ማውራት እንችላለን።
ልጄ ራሱ ተጨነቀ ታውቃለህ። ይኸው ቀን ያለ ልደቱ ነው።
ይገባኛል።
ሬስቶራንት ልንሄድ በቃ አሁን ይኸው ሄደ። በቃ ሊዳል
አይዞኝ አይዞኝ።
ሂዶ ሊያናግረው ፍራንክፈርት ድረስ ሂጄ አናግረዋለሁ። ከእሱ ጋር ጨርሰውን እጨርሳለሁ። ከእሱ ጋር ልንባላ።
ቆይ ጂጂ ስማ፣ እየሰማ ስለሆነ ልንገር፣ ምንድን ነው የምትጠቀመው? ፍቅረኛን አደባባይ አውጥተህ ለማየውን ቁጭራ ማስ እሷ ብትናደድ ብትሰድብ no problem፣ ምንም ችግር የለም። ሴት ልጅ ታደርገዋለች፣ ትንጣጣለች፣ ምናምን ትተዋለች፣ ይበርድላል። አንተ ግን እንደወንድ ቻል ማድረግ አለብህ። በቃ ተጎድታለች፣ really ጎድታታል። ይሄ የጉዳት ስሜት ማወቅ አለብህ። ተጎድታለች። ለአንተ ብላ የከፈለችው ብዙ መስዋዕት እንዳለ አንተም ትረዳለህ። ስለዚህ ማድረግ ካለብህ live ግባ፣ ተነጋገሩ በሰላሙ መንገድ። ቁጭራ ጓደኞች አሉ፣ አቁም። ቁጭራ እውነቱን ቁጭራ የሚባል እካክ ጓደኞች አሉ። Stop, stop። አይጠቅሙህም፣ አይጠቅሙህም። ስድባቸውን አይቻልም። አንተ ከነሱ ጋር መሆን አይገባህም። እውነቱን ልንገርህ። ስለዚህ በ relationship መጥተው የሚያሽቃብጡ ወንዶች ጓደኞች አይደሉም። ምን ሊያደርጉልህ ነው እነሱ? አታገባቸው እነሱን መቼም ጎረምሶች
ይሳደባል። ይኸውልህ አንተ እዚህ ስትናገር እሱ እዛ ይሳደባል ከጅቦ ጋር ሆኖ ማለት
ችግር የለም። ስለዚህ አንተ ትክክለኛ ወንድ ከሆንክ ሰላም ፍጠር። ተግባባ። ምን እያለ ነው? አሰሚኝ፣ መስማት እንችላለን። Mute አድርጌ ልስማ።
የሚገርመኝ እኮ ማለት ነው እኔ እስከ ዛሬ ድረስ
ይጮሃል በጣም፣ ቀንሱ ድምፅ።
እስከ ዛሬ ድረስ እኔ ልጆቿን አክብሬያለሁ፣ እሷን አክብሬያለሁ። ማንም ቤተሰቤን ሰድባለች፣ የጠንቋይ ልጅ ብላኛለች፣ ብዙ ነገር። ስለዚህ እኔ ሳላጠፋ መጥቼ ይቅርታ የምጠይቅ ሰው አይደለሁም። አክብሬያትም አልተናገርኳትም እኮ። እስቲ የተናገርኩትን የተሳደብኩትን አውጡና አሰሙኝ። እንደ እኔ እኮ መናገር አለመቻሌ ጓደኞቼ መጥተው ስለተናገሩሽ no, it's okay። በቃ እነሱም የተሰማቸው ስሜት ነው። እኔ መናገር አልችልም። ደግሞ እዚህ live ላይ እኔ ቤት ገብቶ የሚናገር ሰው የእኔ አመለካከት አይደለም፣ ግን የፈለገው መናገር ይችላል ብያለሁ። ምክንያቱም እኔ ልናገርሽ ብል እኔ ልጆችን ስለማከብር ብቻ ነው። ሰው እኔ መናገር የምችል ልጅም አይደለሁም። ስለዚህ መመስከር ሲኖርብን በጆሮአችን በአንድ ጆሮ ሰምተን ሳይሆን በደንብ ማዳመጥ መቻል አለብን። እኔ አሳይ።
Mute አድርጊው አንዴ። እሱ አንዴ ልንገርህ፣ አንተ ፍቅረኛህን ለሌሎች ገብተው ሲሰድቡብህ ቁጭ ብለህ መስማት እኔ አልናገርሽም ማለት ነው።
ጅል እኮ ነው የምታየው፣ ጅል።
ጤነኛ ነው ግን? አይ አሁን
አይደለም፣ አይደለም። አሁን በሱ ቤት ራሱ ቁጭ ብሎ እያሰደበ ሰው እንደ ጅል ያያል። በቃ ቅድም ምን አለ መሰለህ፣ በጣም ያሳቀኝ፣ ቅድም 14,000 ኤሮ፣ 14,000 ኤሮ ብር አውጥታብኛለች አለና ትንሽ ደግሞ ቆይቶ ለስራ እኮ ነው የገባሁት። በቃ የሚናገራቸው ነገሮች በሙሉ አይገጥሙም ሲል
እስቲ ደግመህ ደግመህ እኔን አዳምጠኝ። ምናልባት እሷ ስለማትሰማት ሊሆን ይችላል። እኔ አሁን ለምሳሌ ጂጂ ፍቅረኛ ነበረች። ፍቅረኛህን አንተ ባለህበት ሌሎች ሲሰድቡ መስማት እኔ መሳደብ አልችልም ያስብላል ወይስ እያሰደብካት ነው? በምን በፈለግከው ቋንቋ ሂድ። ይሄን
ራሱ ሰድቦኛል። ጥርሷ ይገማል። አንድ ቀን ሳሎን ቤት ተኝቼ ፀጉሯን አውልቃ ሳያት በደንብ ነው እንጂ የሰደበኝ።
ያ ግን
አሁን እኮ
የመጨረሻ ውሳኔሽን ልስማ።
ምን?
ምንድን ነው ውሳኔሽ? በቃ የመጨረሻ ውሳኔ።
ሲሰድበኝ መስደብ።
ነው። ለምን መሰለሽ ጂጂ፣ አንቺ አሁን የሆነ ጊዜ ላይ እውነቱን ልንገርሽ በደንብ ትረጅኛለሽ ብዬ አስባለሁ። ለምን መሰለሽ እሱን ሳይሆን ማሰብ ያለብሽ ወደፊት ለአንቺ መልካም የሚያስብ ሰው ሊመጣ ይችላል እና listen to me፣ አንቺ መብትሽ ነው የፈለግሽውን በአሁን ሰዓት ማሰብ። እኔ ግን እንደ ወንድ ነው የምነግርሽ፣ እንደ ወንድ ልንገርሽ፣ ጂጂ ለካ ይቅር ለእግዚአብሔር ብላ ትታ ጥሩ ልብ አላት የሚል ወንድ ብዙ ይኖራል። ይህን ቆም ብለሽ አስቢ። እመኝኝ፣ እኔ ይህን ስናገር ፈጣሪ ምስክሬ ነው የምልሽ። እርገጩ ማለት እችላለሁ፣ ቀላል ነው ለእኔ። ግን የአንቺን future ነው። ታስታውሽ እንደሆነ ገና እንደጀመራችሁ ጽፌ ያለው የሆነ ነገር በሱ ራሱ ደብሮሽ ነበር። I can see፣ እኔ ሰዎችን ማየት እችላለሁ። አሁንም የአንቺን መልካምነት፣ የአንቺን ጥሩነት፣ የአንቺን ጥሩ ነገር የሚያዩ ወንዶች እያሉ በየቀኑ ግን አሃ ስንጣላ ለካ እንዲህ ነው የምታደርገኝ፣ አደባባይ ነው የምታወጣኝ የሚል አስተሳሰብ እንዳይኖራቸው።
አለቀልኝ። አሁንማ በቃ እኔን እንኳን ከዚህ በኋላ እንጃ በጣም ነው የሚፈሩት። እንደው
No፣ ይኸውልሽ ፍቅር አያስፈራ። ፍቅር የሚያስፈራ ነገር አይደለም። መልካምነትሽንም ስላየሁት ነው። እመቤቴ ለዚህ ሰው ያልከፈልሽው መስዋዕት የለም። ግን I think እንዳልሽው ብዙ የሚያገናዝብ ልጅ አይደለም፣ አልበሰለም። እሱን እነግርሻለሁ። የበሰለ ሰው ይሄን አያደርግማ። ገብቶሻል? የበሰለ ሰው ኧረ እፎገራለሁ ይላል። እፎገራለሁ እንዴ እዚህ ስትሰደብ ሰውም ይፈርድብኛል
እኮ ተስፋ ቆርጧል። ገባ? የእኔን ተስፋ ማጨ
Okay፣ ለዛ ገብቶሻል። በቃ ልጁ አልባንንም፣ ምንም በዚህ ጉዳይ ላይ አልባንንም። ወይም ደግሞ እንደዚህ በስነ ስርዓት ፍቅረኛ ይዞ አያውቅም ወይ እንደዛ ሊሆን ይችላል። በስነ
ጤነኛ ፍቅረኛ ይዞ አያውቅም። አንዷን አገኘ፣ በተክሊል አገባችው። እህትየው ዝረፍ ብላ ስትልከው በጩቤ ተወጋጉ፣ ተለያዩ። አለቀ። ያ በተክሊል
አዎ፣ በቁርባን ምናምን አይቼዋለሁ። Picture ራሱ። Oh my God። ግን I don't think አሁን ባየሁት ልናገር አይደል ወንድን ወክዬ ከጠየቅሽ አንቺ መብተሽ ነው መግባት፣ ግን አይሆንሽም። ቤት አንቺ መቀጠል ትቻለሽ። እቺን ቃሌን ግን እንዳትረሽ። እንዳየሁት ከሆነ
እግዚአብሔር ምስክሬን ነው።
ይሄ ሰው አይሆንሽም።
ጭራሽ ወንድ የሚባል ማየት አልፈልግም።
ወንዱን እርሺ። በአንድ ሰው የተነሳ ሙሉ ወንድ እንትን ሊባል አይገባም። ገባሽ? ይሄ ነው የገጠመሽ፣ የገጠመሽ ይሄ ነው እናቱ። ሌላ መልካም ወንዶች፣ ጥሩ ወንዶች፣ ሀሳቢ ወንዶች፣ ለሴት ልጅ የሚጨነቅ ወንድ በጣም in millions አለ። ስለዚህ
4 ወር እንዲያደረገኝ ይሄ ልጅ 4 ዓመት ቢቀመጥ ምን ያደርገኛል?
አይ በህይወት እንኳን የሚያኖርሽ አይመስልም። ኃይለኛ ከሆነ እንደዚህ ከባድ።
ሁለቴ እኮ ነው በቢላ ሊያርደኝ አንድ ያንቅ።
አይ ቢቀር ይሻላል። ለምንድን ነው መውደድ አለ ለሚዋደዱበት ነገር ያለበት ልንገራችሁ፣ ማናችሁም ብትሆኑ ሴት ልጅ ሰው ለመተው ትቸግራለች። ልቧ እስከገባ ሰው ለመተው ትቸግራለች። ሴት ልጅ በጣም ከባድ ነው ለሴት። ወንድ ልጅ እነ ደመቁ ሲመጡ ሊረሳት ይችላል። ሴት ልጅ ግን
እኔም በሆነ ራሴን ከልክዬ ነው እንጂ I swear ስንቱ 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 ነው የሚጽፈው ብገናኝ እኔ የወንድ ባህሪ ነው ያለኝ። ከአንዱ ጋር ከወደቅኩኝ እረሳዋለሁ። ያንን ግን አልፈልገውም። ልብሷ ብል ፍራንክፈርት እሄዳለሁ፣ እዚህ እወጣለሁ። ምን የመሳሰሉ ልጆች አሉ። ያንን ግን ምክንያቱም እዚህ ጋር ስለማልፈልግ
ገብቶኛል። አለ መሰለኝ ሴት እንደዛ ልቧ እሺ አይላትም ነው ፍላጎቱ የለም፣ ይዘጋቸዋል። ወንድ የሚባል ነው የምትሉ ከዛ በኋላ የሆነ ስትጎዱ ወንድ የሚባል ያስጠላቸዋል። የሴት ልጅ ባህሪ እሱ ነው። የወንድ ልጅ ደግሞ እሱ አይደለም ባህሪ። ወንድ ልጅ የሆነ ቂጥ ሲያይ ተከትሎ ይሄዳል እና ነገሩን ሊረሳ ይችላል። ገባሽ? ልዩነቱን እየነገርኩሽ ነው። ሴት ልጅ እስኪ ከውስጧ እስኪወጣ ትቸግራለች። Once it's gone በአናቱ ይተከላ አትሰማም። ከዛ በኋላ እስኪወጣ ግን ትቸግራለች። ስለዚህ ጂጂ ላይ የምታዩት feeling ቶሎ ለመፈንቅሎ ለማውጣት ይከብድ ጊዜ ይወስዳል። ምክንያቱም ሜሉ የሚመጣው እሷ ቤት ነው። ቤቷ ያድር ነበረ፣ ቤቷ ይኖር ነበር። ብዙ ትዝታዎች አሉ። ስለዚህ ዝም ብሎ የሚቀር ነገር አይደለም። ስሜት ሴት ልጅ ጋር ቶሎ የሚሄድ አይደለም።
እሱ ጋር ካሳለፍኳቸው ነገሮች ትዝታ የሚባል ነገር የለኝም።